ሰላም ልጆችዬ፣ እንዴት ናችሁ? እኛ በጣም ደህና ነን። ዛሬ ከእናንተ ጋር ቆንጆ ቅዳሜ ልናሳልፍ እኔና ጓደኛዬ መጥተናል። እንዴት ነሽ ቬሮኒካ?
እግዚአብሔር ይመስገን ናታን፣ በጣም ደህና ነኝ። ዛሬ ከልጆች ጋር አብረናቸው ጊዜ ለማሳለፍ ስለመጣን በጣም ደስ ብሎኛል። በጣም ጥሩ ጥሩ አስተማሪና አዝናኝ ፕሮግራሞችን ይዘንላችሁ መጥተናል።
አዎ ልጆችዬ፣ ዛሬ በጣም ተወዳጅ የሆኑ ፕሮግራሞችን ይዘንላችሁ መጥተናል። በዛሬው ፕሮግራማችን ስለ ትህትና አስተማሪ የሆነ ፕሮግራም እንዲሁም በጣም ትምህርታዊ የሆነ ትረካ ክቡር አባ ጸጌ ከልጆች ጋር የሚያደርጉት አስተማሪ ቆይታ እናደርጋለን።
ሌላም ፕሮግራም አለን፣ በአይነቱ ለየት ያለ ልጆችዬ የሚወዱት አሃ እንዲህ ነው እንዴ የተባለ ልጆችን የሚያዝናና ድራማ እንዲሁም ሊሊያና ከልጆች ጋር የምትሰራው craft ይኖረናል። እኔ ምልህ ዛሬ በዋነኝነት ልጆችን ምን የምናስተምራቸው ይመስልሃል?
ስለ ትህትና የምንነግራቸው ከሆነ ልጆች ለሁሉም ትሁት መሆን እንዳለባቸው ይማራሉ።
አዎ ልጆችዬ፣ ሁሉም ሰዎች ታላቅና ታናሽ ሳትሉ ለሁሉም ልጆች ትህትና ማሳየት አለባችሁ። ለሰዎች ትህትና ስታሳዩ እግዚአብሔር አብዝቶ ይባርካችኋል።
በትክክል ልጆች፣ ፕሮግራሞቻችን እናንተን በጉጉት እየጠበቁ ስለሆነ ወደዛው እንጋብዛችኋለን። አብራችሁን ሁኑ።
ልጆቹ አይመጡም እንዴ አባ?
ይመጣሉ። እስኪ ትንሽ እንጠብቃቸው። ጎበዝ። እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ። እንዴት ነሽ?
ሰላም አደሩ።
ደህና ነህ? እንዴት ነህ?
እግዚአብሔር ይመስገን።
እንዴት ነህ?
ዛሬ ምንድን ነው የምንማረው አባ?
ዛሬ የምንማረው ስለ ርኅራሄ ነው። ነገር ግን ከዛ በፊት ግን ጸሎት እናደርጋለን። እሺ።
እሺ።
በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። ቅዱስ አባታችን ሆይ ስለጠበከን፣ ስለረዳህን፣ ይህንን ጊዜ ስለሰጠህን እናመሰግንሃለን። ይህ የምንማረው ትምህርት ደግሞ በደንብ ገብቶን በሕይወት እንድንኖር በደንብ እንዲገባን በመንፈስ ቅዱስ እንድታነሳሳንና እንድትረዳን በጌታችን በኢየሱስ ክርስቶስ ስም እንለምንሃለን።
አሜን።
ጸጋ የሞላሽ ማርያም ሆይ
ሰላም ላንቺ ይሁን፣ እግዚአብሔር ካንቺ ጋራ ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስት ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችን ጊዜ ለምኝልን።
ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን፣
አሁንም ዘወትርም ለዘላለሙ አሜን።
ኪዳነ ምሕረት እናታችን ሆይ
ለምኝልን።
በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። እንዴት ናችሁ? በድጋሚ ደህና ናችሁ?
ደህና እግዚአብሔር ይመስገን።
ዛሬ ስለ ርኅራሄ እናወራለን። ስለ ርኅራሄ እንማራለን። ርኅራሄ ማለት ከዚህ በፊት ሰምታችኋል? ርኅራሄ ማለት ምን እንደሆነ ታውቃላችሁ?
እኔ አውቃለሁ።
አዎ፣ ካላወቃችሁ ችግር የለም፣ ዛሬ ታውቃላችሁ። ያወቃችሁ ደግሞ ዛሬ የበለጠ ታውቃላችሁ። እና እግዚአብሔር ደግሞ ስለ ርኅራሄ የሚናገረው ነገር አለ። እሱም በኋላ ላይ እግዚአብሔር ቃል እናነብና ከዛ በኋላ አንዳንድ ነገሮችን እያየን ትምህርታችን እንቀጥላለን ማለት ነው። እና የምታውቁትም አታውቁትም ርኅራሄ ማለት እንግዲህ ብዙ ነገሮች ልናወራ እንችላለን። ርኅራሄ ማለት መራራት ማለት ነው። ለሰው መልካም ሀሳብ፣ መልካም አስተሳሰብ ማሰብ ወይም መመኘት ማለት ነው። ርኅራሄ ማለት ከተንኮል እንደዚህ ከመሳሰሉ መጥፎ መጥፎ ከመሳሰሉ ነገሮች፣ ስለ ሰው ክፉ ከማሰብ እነዚህ ነገሮች ሁሉ መራቅና ስለ ሰው ክፉ ከማሰብ ይልቅ መልካም ነገር ማሰብ ማለት ነው። መልካም ነገር መመኘት ማለት ነው። ርኅራሄ ማለት ደግሞ በሌላ አገላለጽ ለሌላ ሰው መራራት ወይም ደግሞ ምህረት ማድረግ ማለት ነው። ምህረት ማድረግ ታውቃላችሁ አይደል? ይቅርታ ማለት ወይም ይቅርታ መጠየቅ ማለት ነው። የርኅራሄ አንድ ሰው ርኅሩህ ነው ሲባል ቶሎ ለሰዎች ይቅርታ ማድረግ ይችላል፣ ሰዎችንም ይቅር ማለት ይችላል ማለት ነው። ስለዚህ ሰዎችን በምህረት ማየት፣ ይቅርታ ማለት፣ ሌላው ደግሞ ርኅራሄ ማለት ሰው በሚደርስበት መከራ እኛም እንደደረሰብን አድርገን መቁጠር ማለት ነው። ወይም በሰዎች ሀዘን መደሰት ሳይሆን ምን ማድረግ ነው? ማዘን ማለት ነው። በሰዎች ስቃይ መደሰት ሳይሆን እኛም በሚሰቃዩት ስቃይ ማዘን እንዲሰማን ማድረግ ማለት ነው። የሰዎችን ስቃይ እኛም ስናዝን፣ የሰዎችን መከራ አይተን እኛም ስለ መከራቸው ስናዝንላቸውና ስናስብላቸው ያ ምን ይባላል ማለት ነው? ርህራሄ ይባላል ማለት ነው። ርህራሄ ማለት ሌሎች የሚቸገሩ ሰዎችን አይቶ ዝም አለ ማለት ማለት ነው። ቢያንስ ምንችል ከሆነ መስጠት ምንችለው እኛ የሆነ ነገር ካለን መስጠት ምንችለው ነገር ካለ መስጠት፣ ግን ዝም ብሎ አለማለፍ። ሰዎች ሲቸገሩ፣ ሰዎች ሲሰቃዩ አይቶ ዝም ብሎ አለማለፍ ያ ምን ማለት ነው? ርህራሄ ማለት ነው። ቢያንስ ማጽናናት፣ አይዞህ ማለት፣ ቢያንስ የምትችሉ ካላችሁ ካለ የተወሰነ የሆነ ነገር መስጠት፣ ያለ ነገር ካለ መስጠት ማለት ይሄ ርህራሄ ይባላል። እና በመጽሐፍ ቅዱስ ደግሞ ስለ ርህራሄ በብዙ ቦታ ተጽፎ ታገኛላችሁ። ለዛሬ ግን ለእናንተ እንዲሆን ትንቢተ ዘካርያስ ላይ የተጻፈ አንድ ቃል አለ። እሱንም እግዚአብሔር ለትንቢተ ዘካርያስ ወይም ዘካርያስ ማለት የእግዚአብሔር አገልጋይ ነቢይ ነው እና ለዚህ ነቢይ እግዚአብሔር ስለ ርህራሄ አንድ ነገር ተናግሮታል። ይሄም አሁን አነብላችኋለሁ። ምዕራፍ ትንቢተ ዘካርያስ ምዕራፍ 7 ከቁጥር 8 ጀምሮ ስታነቡ እንደዚህ አይነት ነገር ታገኛላችሁ። የጌታም ቃል ወደ ዘካርያስ እንዲህ ሲል መጣ። የሰራዊት ጌታ እንዲህ ብሎ ተናግሯል፣ እውነተኛውን ፍርድ ፍረዱ፣ እርስ በርሳችሁ ደግነትና ርህራሄን ይኑራችሁ። ሰምታችኋል በደንብ? የሰራዊት ጌታ ምን ብሏል? እንዲህ ተናግሯል፣ እውነተኛ ፍርድ ፍረዱ፣ እርስ በርሳችሁ ደግነትና ርህራሄ ይኑራችሁ፣ መበለቲቱና ድሃን አደጉን መጻተኛውንም ችግረኛውንም ምን አታድርጉ፣ አትበድሉ ይላል። እርስ በራሳችሁ ርህራሄ ይኑራችሁ ይላል። ርህራሄ ማለት ሰዎችን አለመበደል ማለት ነው። የተቸገሩ ሰዎች አይቶ ዝም አለ ማለት ማለት ነው። ቢያንስ በተቻለን አቅም የተቻለን ነገር ለማድረግ ጥረት ማድረግ ማለት ነው። ስለዚህ ርህራሄ በሌላ አገላለጽ ደግሞ የእግዚአብሔር ወዳጅ መሆን ማለት ነው። ምክንያቱም እግዚአብሔር የሚራራ ይቅር የሚል ምሕረት የሚያደርግ አምላክ ስለሆነ ርህራሄ ማለት የእግዚአብሔር ወዳጅ ሆኖ መኖር ማለት ነው። ርህሩህ ሰው ሁልጊዜ የእግዚአብሔር ምንድነው ማለት ነው? ወዳጅ ማለት ነው። ወዳጅ ማለት እግዚአብሔርን የሚወድ ማለት ነው። እግዚአብሔር የሚወድ እግዚአብሔር የሚወደው ነገር ስለሚያደርግ፣ ስለዚህ ርህሩህ ሰው፣ የሚራራ ሰው፣ ምሕረት የሚያደርግ ሰው የማን ወዳጅ ነው ማለት ነው? የእግዚአብሔር ወዳጅ ነው። እግዚአብሔር የሚወድ ነው ማለት ነው። እና ኢየሱስ ክርስቶስ አንድ ምሳሌ ተናግሮ ነበር። ታስታውሱ ከሆነ አንድ ደጉ ሳምራዊ የሚባል አለ እና አንድ ሰውዬ የሕግ አዋቂ ነው፣ ከፈሪሳውያን አንዱ የሆነ ሰው ነውና ምን ይለዋል? ኢየሱስ ሊፈትነው ፈልጎ አንድ ጥያቄ ይጠይቀዋል። ምን ይጠይቀዋል? የዘላለም ሕይወት ለማግኘት ምን ማድረግ አለብኝ? ወይም መንግስተ ሰማያት ለመውረስ ምን ላድርግ እችላለሁ? ምን ማድረግ አለብኝ ብሎ ለኢየሱስ ይጠይቀዋል። ኢየሱስ በሕጋችሁ ምን ተጽፏል ብሎ መልሶ ለዛ ለጠየቀው ሰውዬ ጥያቄ ጠይቀዋል። በሕጋችንማ ብዙ ነገር ተጽፏል። ለምሳሌ አስርቱ ትእዛዛትን መፈጸም ወይም እግዚአብሔር አምላክህ በፍጹም ልብህ በፍጹም ነፍስህ ውደድ የሚል መልስ ሰውዬው ይመልሰዋል። ስለዚህ ኢየሱስ ይህን ይሰማና ይሄ ጥሩ ነው፣ ስለዚህ እግዚአብሔር አምላክህ በፍጹም ልብህ በፍጹም ሀሳብህ በፍጹም ኃይልህ ውደድና ባልንጀራህንም እንደ ራስህ አድርገህ ውደድ ይለዋል። እና እነዚህ ነገሮች መንግስተ ሰማያት እንድትገባ መንገድ ይከፍቱልሃል ወይም ቁልፍ ናቸው ማለት ነው። ቁልፍ ለምሳሌ ቤት ስንገባ ቁልፍ ከፍተን ነው አይደል ምንገባው? ስለዚህ መንግስተ ሰማያት እንድንገባ ቁልፉ ምንድነው ማለት ነው? እግዚአብሔር አምላካችን በፍጹም ልብ በፍጹም ሀሳብና በፍጹም ኃይል መውደድና ባልንጀራም እንደ ራስ አድርጎ መውደድ ማለት ነው። እና ይሄ ሲለው ባልንጀራዬ ማን ነው ይላል። ይሄ ሰውዬ ለኢየሱስ መልሶ ይጠይቀዋል። ባልንጀራዬ ማን ነው? ከዛ አንድ ምሳሌ ይነግረዋል። ይህ ምሳሌ አንድ በድሮ ጊዜ አሁን እንንቀሳቀስ ካለን መኪና ብዙ ነገር አለ አይደል? መኪና አለ፣ በብዙ መንገድ አንደክምም። በእግር ብዙ ሰው አይሄድም። ምክንያቱም አሁን ነገሮች ብዙ የተስተካከሉ ስለሆኑ። በድሮ ጊዜ ግን ሰዎች መንገድ ሲሄዱ በምንድነው ነበር የሚሄዱ? አዎ ትንሽ አቅም ያለው ከሆነ ሀብታም ከሆነ በፈረስ ይሄዳል ወይም በጋሪ ይሄዳል። ካልሆነ ግን በእግር ነበር የሚሄደው። እና አንድ ሰውዬ ጠዋት ላይ ከቤት ተነስቶ መንገድ ላይ ይሄዳል እና በመንገድ ደግሞ ሽፍቶች ያገኙትና ይህ ሰውዬ ደብድበው ይጥሉታል። በቃ በሞትና በህይወት መካከል አድርገው ይተውታል ማለት ነው። ከዛ በኋላ ያለው ነገር ወስደው መንገድ ላይ ጥለው ሄዱ። ከዛ በኋላ አንድ ሰውዬ አንድ ካህን ነው ካህን ከዛ በዛ መንገድ ሲያልፍ ሰውየው ለካ እዛ ጋር ተደብድቦ ወድቋል ማለት ነው። ከዛ በኋላ ያይና ፈርቶ ትቶ ይሄዳል። ሌላም ሰው ደግሞ ይመጣና ይሄ ሰው ሁለተኛ የመጣው ሰውዬ ደግሞ ሌዋዊ ይባላል ወይም ሌዋዊ ነው። ሌዋዊ ማለት ከሌዊ ከሚባሉ የካህናት ዘር የሆነ ሰው ነው እና ስለዚህ ከዛ የሆነ አንድ ሰውዬ ሌዋዊ ካህን ወይም ሰው በዛ ጋር ሲያልፍ ያ ተመቶ የወደቀው ሰው ያየዋል ማለት ነው። ምንም እርዳታ ሳያደርግለት ያልፋል፣ ይሄዳል። ከዛ በኋላ ደግሞ በሶስተኛ ዘንድ አንድ ሳምራዊ ይመጣል። ሳምራዊ ማለት ሳምራውያን የሚባሉ በእስራኤል የሚገኙ አንድ ማህበረሰቦች አሉ እና ከነዛ ማህበረሰብ የሆነ አንድ ሰው በዛ ጋር ሲያልፍ ተደብድቦ የወደቀው ሰው ያየውና ከዛ በኋላ በጣም አዝኖለት በጣም ራራለትና ምን ያደርገዋል? ምን ያደርግለታል? የሚያስፈልገው ነገር ሁሉ ያደርገዋል። መጀመሪያ ሰዎች ደብድበውት ምናምን ስለነበረ ሰውነቱ ቁስሉ ምናምኑ ነበረው። ስለዚህ ያ ቁስል ይጠርግለታል፣ ያስተካክልለታል። ከዛ በኋላ አህያ ነበረው። አህያው ላይ አንስቶ ይጭነውና ከዛ ደህንነት ወደሚታከምበት ቦታ ይወስደዋል። ከዛ አሳክሞ ምናምን ምናምን ሁሉ ነገር ከተንከባከበለት በኋላ ምን ያደርጋል? አንድ ሆቴል ይከራይና ስለዚህ እኔ አንድ መንገድ እየሄድኩ ነው፣ እስክመለስ ድረስ ይህ ሰውዬ እንዳይታመም ወደ ጤናው እንዲመለስ ተንከባከብልኝ ብሎ ከፍሎ አደራ ብሎ መንገዱን ይሄዳል ማለት ነው። ስለዚህ ከነዚህ ከሶስቱ የራራለት ሰው ማን ነው? ሳምራዊ ነው ማለት ነው። ሳምራዊው ሰው መንገድ ላይ የወደቀው ሰው አያውቀውም እኮ፣ ምንም ያውቀው ነገር የለም። ማን እንደሆነ፣ ማን እንደደበደበው፣ መች እንደተደበደበ ምንም ያውቀው ነገር የለም። ነገር ግን ያ ሰውዬ ወድቆ መከራ ላይ ስላለ ግን ምን አደረገለት? ራራለትና የሚያስፈልገው ነገር ሁሉ አደረገለት። ይህ ሰውዬ ጤናውን ያገኝና ወደ ቀድሞ ማንነቱ ይመለስና ወደ ስራው ይመለሳል ማለት ነው። ገብቷችኋል? ስለዚህ ርህራሄ ማለት ሰው ምናውቀው ላይሆን ይችላል። ምንም በቃ የት ከዚህ በፊት አይተነው የማናውቀው ሊሆን ይችላል እና ግን ሰው ችግር ውስጥ ከወደቀ፣ ሰው መከራ ላይ ካለ ከዛ መከራ በምንችለው መጠን ማውጣት ማገዝ ማለት ነው። ገብቷችኋል? ስለዚህ አሁን እናንተ እንደ ልጆች እንደ ሕፃናት ሆናችሁ ስትኖሩ ይህን ርህራሄ መኖር እንችላለን ማለት ነው። እንዴት ልትኖሩ ትችላላችሁ? በቤተሰብ ውስጥ ስትኖሩ ቤተሰብን ይቅር ማለት፣ ይቅርታ መጠየቅ፣ በምህረት ማየት፣ ክፉ ነገር ስለነሱ አለማሰብ፣ ይሄ አንደኛው ርህራሄና የእግዚአብሔር ወዳጅ የሚያደርገን ነገር ነው ማለት ነው። ሌላኛው ደግሞ ከትምህርት ቤት ጓደኞቻችሁ ጋር ርህራሄን ማሳየት ትችላላችሁ። ለምሳሌ እናንተ ብዙ እስክሪብቶ፣ ብዙ ደብተር፣ ብዙ ልብስ ሊኖራችሁ ይችላል። ነገር ግን አንድ ደብተር፣ አንድ እስክሪብቶ ወይም ምንም የሌላቸው ልጆች አሉ። እነዛን ልጆች እናንተ ባላችሁ መጠን ታግዟችኋላችሁ፣ ትረዳችኋላችሁ ማለት ነው። ገብቷችኋል? ሰፈርም ቢሆን ምግብ የማይበሉ አሉ። በቀን አንድ ቀን አንድ ሰዓት ማግኘት ምን ነበረ አንድ ጊዜ መብላት የማይችሉ ሰዎች አሉ፣ ልጆች አሉ። ስለዚህ እናንተ ደግሞ በቀን 3 ጊዜ 4 ጊዜ ልትበሉ ትችላላችሁ። ስለዚህ ርህራሄ ሲኖራችሁ ምን ታደርጋላችሁ? እነዚህ የተራቡ ጓደኞቻችሁን ምግብ ትሰጧችኋላችሁ። ልብስ ከሌላቸው ልብስ ትሰጣችኋላችሁ። ደብተር እስክሪብቶ ከሌላቸው እስክሪብቶ ትሰጣችኋላችሁ። በትምህርትም ደግሞ ደከም ያሉ ከሆኑ እናንተ ምን ታደርጋላችሁ? እውቀት ጎበዞች ከሆናችሁ እነሱን ምን ታደርጋችኋላችሁ? ታስረዳችኋላችሁ። ያልገባቸው ነገር ግልጽ እንዲሆንላቸው ታደርጋላችሁ ማለት። ስለዚህ ይህ ርህራሄ ይባላል። ስለዚህ የዛሬው ትምህርት እዚህ ላይ እናጠቃልላለን። በደንብ እንደገባችሁ ተስፋ አድርጋለሁ። ስለዚህ ርህራሄ ማለት እኛ የተቸገሩ ሰዎችን ማገዝ፣ የተቸገሩ ልጆች ካየን መርዳት፣ በምንችለው ከሀሳብ ጀምሮ በጸሎት ጀምሮ በብዙ መንገድ ያለንን ነገር መስጠት ማለት ነው። ግልጽ ነው? ግልጽ ነው? ያልገባችሁ ነገር አለ? በደንብ ገብቷችኋል? በጣም ጥሩ። ስለዚህ እግዚአብሔር የሰማነውን ቃል በልባችን ያሳድርልን።
አሜን።
አሜን። እግዚአብሔር ይባርካችሁ። በስመ አብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።
ሰላም ልጆች፣ እንዴት ናችሁ? ሰላም ከረማችሁ? በጣም ጥሩ ልጆች። እሺ፣ አሁን ደግሞ craft የምንሰራበት ጊዜ ነው። አብረውኝ እንግዶች አሉ። አብረውኝ የዛሬውን craft origami ነው የሚሆነው። አብረውኝ የሚሰሩ አሉ። ራሳቸውን ያስተዋውቁና ወደምንሰራው እንሄዳለን። እሺ፣ ራስሽን አስተዋውቂ።
ስሜ ሆነን ይባላል። እድሜ 8 ነው። የምማርበት ናዝሬት school ነው። ሁለተኛ ክፍል።
ስሜ ኤሚሊ መድን ይባላል። 11 ዓመቴ ነው። የምማርበት ትምህርት ቤት ማሪዋቶ ካቶሊክ ትምህርት ቤት ይባላል። አምስተኛ ክፍል ነኝ።
በጣም ጥሩ። በጣም ነው የማመሰግነው። ዛሬ እኔ ጋር መታችሁ እዚህ craft ልንሰራ ስለሆነ ደስ ብሎኛል። እንግዲህ ልጆች፣ ለዛሬ ይዤላችሁ የመጣሁት ምንድን ነው? ይህንን የመሰለ የፎቶ አልበም ለራሳችሁ እንድትሰሩ ለማድረግ ነው። እንደዚህ አይነት ነው የምንሰራው። እያቀጣጠልን ነው የምንሰራው። እንግዲህ የሚያስፈልጋችሁን ነገር እነግራችኋለሁኝ። በጣም ቀላል ነው። ተከታተሉ። እንደዚህ square ወረቀት ያስፈልጋችኋል። መቀስ በኋላ ስለሚያስፈልግ፣ እንደዚሁም ደግሞ እናንተ የምትፈልጉት ፎቶዎች፣ እኛ ለጊዜው ፎቶ ስላላመጣን የተለያዩ ስዕሎችን እዚህ ይዘናል። እንደዚሁም ልጆች በዋናነት እናንተ ደግሞ ምን ማድረግ ትችላላችሁ? የቅዱሳን ፎቶዎች ካሏችሁ በዚህ ውስጥ ሰሞኑን የምንማረው የቅዱሳን ታሪክም ስላለ እዚህ ውስጥ በእያንዳንዱ ላይ የማዘር ትሬዛን፣ ቅድስት ማዘር ትሬዛን፣ ትንሿን ቅድስት ተሬዛን ሊሆን ይችላል፣ ዮሐንስ ጳውሎስን ሊሆን ይችላል። የተለያዩ ቅዱሳንን፣ የእመቤታችንን፣ የቅዱስ ዮሴፍን እዚህ ውስጥ እየከረከማችሁ እንደዚህ አይነት እንዲሆን አድርጋችሁ መስራት እንድትችሉ ነው ማለት ነው። ስለዚህ ብዙም ነገር አያስፈልገንም፣ ወረቀቱ ነው ዋናው ማለት ነው። ከዛ ፎቷችሁ ነው። ስለዚህ እንጀምራለን። እኔን እየተከተላችሁኝ ያሳየኋችሁ ይህንን እንዴት እንደምንሰራ እናያለን። መጀመሪያ እኩል ለእኩል እንደዚህ እንከፍላለን፣ እናጥፋለን። ይቅርታ። ኦሪጋሚ ስንሰራ ሁል ጊዜ ልጆች ካጠፍን በኋላ ደግመን ደጋግመን እንደዚህ ማስመር ማጠንከር ይኖርብናል። በኋላ ጥሩ የሆነ ቅርጽ እንዲሰጠን። ትንሽ እዚህ ጋር የተረፈ ስላለ እኩል አይደለም፣ በኋላ እንዳይበላሽብን። አስምር። እሺ፣ ከዛ እንፈታውና ያጠፍነውን እንደገና እንደዚህ አዙረን ደግሞ ባልታጠፈው በኩል እንደዚሁ እኩል አድርገን እናጥፋለን። እሺ፣ ከዛ እንደዚህ እንፈታለን። ግን ቆይ ከመፍታታችን በፊት መልሼ በኋላ እንዳይበላሽ። በደንብ ታጥፏል ያንቺ የሚል?
አዎ።
እገዛ ትፈልጊያለሽ? እገዛ ትፈልጊያለሽ? እሺ፣ እንደዚህ ከዛ እንደዚህ እንደገለጥን ከዚህ ጥግ ከአንዱ ጥግ መሀል ላይ አንድ ሶስት ማዕዘን እንሰራለን። እንደዚህ አድርገን። እሺ፣ ሁሉንም አራቱንም ማዕዘን በዚሁ መልክ እናጥፋለን። እሺ፣ አራቱንም ማዕዘን እጠፍ ይሆናል። ጎበዝ። እሺ። ጥሩ። ከዛ ይህን እንደዚህ እንዳደረግን እንገለብጠዋለን። ገልብጠን እንደገና እንደዚሁ እችን ጫፏን ይዘን መሀሏ ላይ ሶስት ማዕዘን እንሰራለን።
ጥፋቱን ሁል ጊዜ በደንብ አድርጎ ማጠፍ ግድ ነው። ጎበዝ ኤሚሊ። እሺ ጎበዝ ሆናን ትጨርስ። እሺ ጎበዝ። አሁን እንደዚህ እንገለብጣለን እንደገና። አሁን አያችሁ እዚህ ጋር ያለውን እንደዚች ክፍት ክፍት ያለች አራት ማዕዘን አለች። እሷንም እንደገና እንደዚህ እስከቻለው ድረስ ሙሉ ለሙሉ ሶስት ማዕዘን እንዲሆን እናጥፋለን። አራቱንም እንደዛ አድርገን እናጥፋለን። ቀላል ነው ልጆች፣ በጣም ብዙ step አለው፣ ግን የሚከብዱ አይደሉም። ጨረስሽ ኤሚሊ? በጣም ጥሩ። እሺ ከዛም ምንድን ነው የምናደርገው? ቀስ ብለን ይሄንን እንደዚህ እናመጣና እንከፍትና ይችኛዋን ክፍል ምላስ የምትመስለዋን ወደ ውስጥ እናጥፋታለን። አራቱንም እንዳይታጠፍባችሁ ቀስ ብላችሁ ይሄንን እንደዚህ ይችኛዋን ወደ ውስጥ ማለት ነው። እንደዚህ አይደለ? እና ከፈት አድርገሽ ማድረግ ትችያለሽ። ሁሉንም አራቱንም ወደ ውስጥ ካስገባን በኋላ መልሰን እንደ ቅድሙ እናደርገዋለን ማለት ነው። ስታስገቡ እንዳይታጠፍባችሁ፣ ቅርጹ እንዳይቀየር ተጠንቀቁ። ከዛ ይኸው እንደዚህ ድፍን ይሆናል ማለት ነው። እስቲ ኤሚሊ፣ በጣም ጥሩ፣ ትክክል፣ በጣም ጥሩ ሆናል። እሺ ይሄ እንደዚህ የሚመስል ከሰራን በኋላ ምንድነው አሁን የምናደርገው? መታጠፉን በደንብ እናያለን። Check እናድርግ በደንብ መታጠፉን ስለሚያስፈልገን ማለት ነው። ከዛ አንዷን እንከፍታለን እንደዚህ። አዎ፣ ከዛ እንደዚህ እናጥፈዋለን። እንደዚህ አቁመን እናየዋለን። እንዲህ መስመሩን እንደዚህ እንዳይበላሽብን አድርገን፣ አዎ ጎበዝ። ከዛ እነዚህን እንከፍታለን። ልክ እንደዚህ የሳጥን ጎን የሚመስል ይሰጠናል። እንደዚህ አይደለ? በኋላም እንደምናደርገው እችን እንገፋለን። እንደዚህ ጥፋቱን እየተከተልን ስንገፋ ያው ልጆች እንደዚህ ስናደርገው ይሄ እንዲመጣል ማለት ነው። እሺ ሌሎቹንም አድርጌ ኤሚሊ፣ እስቲ ትክክል ራሱ ይመራል አይደለ? የታጠፈው። ሌሎቹንም እንደዚሁ ሶስቱን ነው የምናደርገው ልጆች፣ አንዱ ይቀራል። አራት ማዕዘን አይደል ያለን? ሶስቱንም በዚሁ መልክ እናጥፈዋለን ማለት ነው። መጀመሪያ እንደዚህ፣ ከዛ እንደዚህ ይሆናል። ይሄን የመሀለኛውን ወደ ውስጥ ስናስተኛው እነዚህ ይታጠፉልናል። እንደዚህ የቀረን አንድ አለ። መጀመሪያ ወደ ውስጥ እናጥፋለን፣ ጥፋቱ እንዳይጠፋ። ጨረሽ? ጎበዝ ኤሚሊ። ሆናል። ጥሩ እየሄደ ነው። እሺ እሺ። አሁን ልጆች እንደዚህ ካደረግን በኋላ እዚህ ጋር አንድ እናስቀራለን። ይሄ ለሌሎቹ መቀጣጠያ ነው የሚሆነው፣ እንደ ሰንሰለት ማለት ነው። እንደዚህ ነው ዝግጁ ሆኗል ማለት ነው። ስለዚህ አሁን እኛ ቀድመን ያዘጋጀነው ስላለ ሶስታችንም እንደዚህ እናመጣና ይሄን አንደኛውን ክፍል እንተወዋለን። ከዛ እዚህ ጋር ይሄኛው ዝግ ነው። ይሄን አምጥተን እችኛዋን ያስተረፍናትን እዚህ ውስጥ እንከታለን። ያው እዚህ ጋር አንድ አለ። ይሄ ማለት ነው። ይሄ ክፍል።
መክተቻ ነው። እንደዚህ እንከታለን። አብረው ሁለቱ ይገናኛሉ። ስለዚህ ውስጥ ወይን ጠጁም ከውስጥ ስላለ እዚች ጋር አጥፍ ስናደርገው አይፈታም ማለት ነው። እስቲ እስቲ ቆይ እስቲ ይሆናል። እቺ እኮ ነች የምትገባው አይደለ? እቺ ነች የምትገባው። እዚህ እንደዚህ አየሽ፣ እዚህ ጋር እንዲህ ሲገባ ይሄ ስታጥፊው ሁለቱንም አስሮ ይይዛል ማለት ነው አይደለ? በጣም ጥሩ። ከዛ እንደዚህ ይታጠፋል። ይሄ እንደዚህ ነው ማለት ነው። መዝጊያ ነው የሚሆነው። ይሄ ከፈለግሽ እዚህ ውስጥ ትከቻለሽ። አሁን ለምሳሌ እንዲሆን ለልጆች አንዳንድ ፎቶ ቆርጠን ውስጡ እንዴት ፍሬም እንደሚመስል፣ አሁን እዚህ ጋር የሚታየው ነገር ብዙ ዝርክርክ ያለ ነው። ነገር ግን ፎቶን ስናስገባ እዚህ መሀል ላይ ይሄ diamond ኡ ነው የሚታየው ማለት ነው። እንደዚህ አድርገን እንሰራለን። በጣም ጥሩ አስገባሽው። እሺ፣ ለዚህ ፎቶ እናስተካክልና ያው እዚህ ጋር የሚገባ፣ እዚህ ጋር የሚገባ እንዴት ነው የሚገባው? ይሄን እንደዚህ እንደ ፍሬም ማለት ነው። እንደዚህ ያረግሽ፣ እሺ፣ ደስ ባለሽ። ያው ልጆች ፎቶአችሁን ታመጡና እዚህ ጋር በእነዚህ በሶስት ማዕዘኖቹ ውስጥ አስሮ እንዲይዝልን አድርገን እንደዚህ እንደዚህ ይሆናል ማለት ነው። ያው አሳዩ። ሌላም ካስፈለገ እናስገባለን። መጠኑን ማወቅ አለብን። ተልቋል። ስለዚህ መቀነስ አለብን። ከዚህኛው ትንሽ ከዋናው ፍሬማችሁ ቀነስ ያለ ወይም አነስ ያለ መሆን አለበት ፎቶው ማለት ነው። እንደዚህ እያደረጋችሁ አያችሁ። አሁን ይሄ ይታያል አይደለ? ሆናል። እዚህ ጋር በ diamond ውስጥ ፎቶች ይገባል ማለት ነው። ስለዚህ ቤት ሄዳችሁ የወላጆቻችሁ የቅዱሳንን ፎቶ ደስ ያላችሁን በዚህ መልኩ ትሰራላችሁ ማለት ነው። እንግዲህ ያው ከዛ ደግሞ ሲታጠፍ ይሄን ይመስላል ልጆች። ቆይ፣ ሁሉም ላይ ፎቶ በሚገባ ጊዜ እጅግ ያማረ ይህንን የመሰለ አልበም፣ የፎቶ አልበም ሰራችሁ ማለት ነው። እንደዚህ አድርጋችሁ ትዘጉታላችሁ። በጣም ጥሩ ጎበዞች። Wow፣ ወደዳችሁት? ቆንጆ ነው አይደል? እሺ፣ ለጓደኞቻችሁም አሳዩ፣ ለራሳችሁም ስሩት። እንግዲህ እሺ ልጆች፣ ስለተከታተላችሁን እጅግ አድርገን እናመሰግናችኋለን። በሚቀጥለው ሳምንት በሌላ craft እስክንገናኝ ድረስ ደህና ቆዩን። በሰላም እንገናኝ። ደህና ሁኑ።
ቻው።
ሰላም ውድ ጓደኞቼ፣ እንደምን አላችሁ? እኔ ፍቅራቤ ይባላለሁ። ዘወትር ቅዳሜ በሰላም ካቶሊክ ቴሌቪዥን በሚዘጋጀው የልጆች ፕሮግራም የተለያዩ መንፈሳዊ ታሪኮችን ተርክላችኋለሁ። የዛሬ የልጆች ፕሮግራም መሪ ሀሳብ ርኅራሄ ነው። በቤተ ክርስቲያናችን በርኅራሄ የሚታወቁ ታላቋ ቅድስት እማሆይ ትሬዛ ናቸው። የእማሆይ ትሬዛን ታሪክ በአጭሩ ነግራችኋለሁ። በደንብ ተከታተሉ። እማሆይ ትሬዛ በቤተ ክርስቲያናችን ሲስተር ነበሩ።
እማሆይ ትሬዛ እንደ አውሮፓውያን አቆጣጠር ነሐሴ 21 ቀን በ1903 ዓ.ም በመቄዶንያ ሀገር ስኮፒዮ በሚባል ቦታ ተወለዱ። መጠሪያ ስማቸው አግነስ ጎንቻ ይባል ነበር። በ1921 ዓ.ም ወደ አየርላንድ ሄደው የሎሬቶ ደናግል ገዳም ተቀላቀሉ። ብዙም ሳይቆዩ በመርከብ ወደ ህንድ ሀገር ተላኩ። ለ17 ዓመታት በካልካታ በሎሬቶ ደናግል ገዳም በሚተዳደር ትምህርት ቤት አስተማሩ። የሎሬቶ ደናግል ገዳም ዋነኛው አገልግሎታቸው ትምህርት ነው። የሎሬቶ ገዳም ሲስተሮች ትምህርት ቤቶች ይሰራሉ፣ እንዲሁም ያስተምራሉ። በኢትዮጵያ የሎሬቶ ገዳም ደናግል እስካሁን አልገቡም። በ1939 ዓመተ ምህረት እማሆይ ትሬዛ ሕይወታቸውን በህመም ላሉና ለድሆች ለመስጠት ወሰኑ። የነርስ ትምህርት ተምረው በካልካታ በሚገኙ እጅግ ድሃ በሆኑ የከተማ አካባቢዎች ውስጥ መስራት ጀመሩ። በ1941 ድሆችን ለማገልገል የፍቅር ልዑካን ደናግል ገዳም አቋቋሙ። እማሆይ ትሬዛ ይህንን የመሰረቱትን ገዳም ለ50 ዓመታት መርተዋል። የፍቅር ስራ ልዑካን ገዳም ለህፃናት ትምህርት ቤቶችን ከፈቱ። አይነ ስውራኖችን፣ አካል ጉዳተኞችን፣ ሽማግሌዎችንና በሞት አፋፍ ላይ ያሉትን የሚያክሙ ማዕከላትንም ከፈቱ። በእነዚህ የርኅራኄ ስራዎቻቸው ብዙ ሽልማቶችን አግኝተዋል። በ1972 ዓመተ ምህረት የድሆችን ስቃይ በማስታገስና በርኅራኄያቸው የኖቤል ሰላም ሽልማት ተሰጥቷቸዋል። በ1982 ዓመተ ምህረት እማሆይ ትሬዛ በልብ ድካም ታመሙ። ጤንነታቸው ቢደክምም ጡረታ እስከወጡበት ጊዜ ድረስ በካልካታ ያገለግሉ ነበር። ነሐሴ 30 ቀን 1989 ዓመተ ምህረት ብዙ ባገለገሉበት ካልካታ አረፉ። ከእማሆይ ትሬዛ ሞት በኋላ የፍቅር ስራ ልዑካን ከ90 በሚበልጡ ሀገራቶች ውስጥ ገዳሞቻቸውን አስፋፉ። በኢትዮጵያም የእማሆይ ትሬዛ ገዳማት በብዙ ከተሞች አሉ። በ2016 ዓመተ ምህረት ወደ ኢትዮጵያ የገቡበትን 50ኛ ዓመት የብር ኢዮቤልዩ አክብረዋል። እማሆይ ትሬዛ ከሞቱ በኋላ 20 ዓመት ባልሞላ ጊዜ ውስጥ ካቶሊክ ቤተ ክርስቲያን ቅድስት ብላ ጠርታቸዋለች። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ እማሆይ ትሬዛን ነሐሴ 29 ቀን 2008 ዓመተ ምህረት የቤተ ክርስቲያናችን ቅድስት ብለው አወጁ። ውድ ጓደኞቼ፣ የእማሆይ ትሬዛን የርኅራኄ ታሪክ እንደወደዳችሁ ታምናለሁ። ለዛሬ ያዘጋጀሁላችሁ መንፈሳዊ ታሪክ በዚህ ጨርሻለሁ። ትረካውን ያቀረብኩላችሁ እኔ ፍቅራዊ ነበርኩ። በሚቀጥለው ሳምንት ሌላ መንፈሳዊ ታሪክ ይዤላችሁ እመጣለሁ። መልካም ሳምንት ይሁንላችሁ።
ልጆች፣ ፕሮግራማችንን እንደወደዳችሁት እርግጠኞች ነን። አንቺ ግን የትኛውን የወደድሽው?
እኔ ሁሉንም ወድጀዋለሁ። በይበልጥ ደግሞ አሃ እንዲህ ነው እንዴ የሚለውን ፕሮግራም በጣም ወድጀዋለሁ። ሁላችንም በቤተ ክርስቲያን በር ላይ ስንገባ ትዕግስት ማድረግና መከባበር አለብን፣ መገፋፋት የለብንም።
በትክክል ሁሉም ፕሮግራማችን አስተማሪ እና አዝናኝ እንደነበረ እርግጠኞች ነን። ሳምንት ደግሞ በሌላ ፕሮግራም እንገናኛለን። እስከዚያው ግን እንወዳችኋለን። ቻው ቻው።